በልሜ መጣሽ ደህና አይደለሽም ወይ? ምነው በልሜ መጣሽ ደህና አይደለሽም ወይ? ይመራል ይላሉ ኮሶ መጠጣት፣ ይመራል ይላሉ ኮሶ መጠጣት፣ እሱስ የሚመረው ወዶ መለየት፣ እሱስ የሚመረው ወዶ መለየት።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ ዩቲዩብ ቻናል ተከታታዮች እንደምን እስከ ደረሳችሁ? እንኳን ደህና መጣችሁ። ስለመጣችሁ እጅግ ከልብ አመሰግናለሁ። እንግዲህ ከመጣችሁ አይቀር በቆይታችሁ ቪዲዮውን like፣ share እያደረጋችሁ፣ comment መስጫ ቦታ ላይ ሀሳብ አስተያየታችሁን እያጋራችሁ፣ አዳዲሶች subscribe በማድረግ አብሮነታችሁን በጽናት እንድታሳዩ በአክብሮት ጠይቃለሁ ውዶችዬ። እንግዲህ በዛሬ መሰናዶዬ ስለ አንድ ድምፃዊ ባለ ድምፅ ተሰጥኦ ስለሱ ታሪክና እንዲሁም ስለ መክሊቱ፣ ስለ ችሎታው የተወሰነ ነገር ቀንጨብ አድርጌ ይዤላችሁ መጥቻለሁ ማለት ነው። እንግዲህ አንዳንድ ጊዜ በተፈጥሮ የምንሰጠው ድንቅ ነገር አለ፣ እኛም ተምረን የምናሳድገው ነገር አለ። ዛሬ ስለ ወጣት ፍቃዱ ፍቄ singer ስለሱ ነው መረጃ ይዤላችሁ የመጣሁት። ፍቄ እንግዲህ በአዲስ አበባ የሚኖር፣ ቤተሰቦችን የማስተዳደር ኃላፊነት ያለበት ባለ ድንቅ የድምፅ ተሰጥኦና የመዝፈን የማንጎራጎር ችሎታ ያለው ወጣት ነው ማለት ነው። ነገር ግን ይህን ድንቅ ብቃቱንና ችሎታውን ስራ ሰርቶበት ለሕዝብ ማድረስ አልቻለም ማለት ነው። ይህም የሆነው በተለያዩ ምክንያቶች ነው። እንግዲህ ከራሱ አንደበት የምንሰማው ታሪክ አለ። ወደ መሰናዶ ይዣችሁ አልፋለሁ። መልካም ቆይታም በድጋሚ ተመኘሁላችሁ።
እናመሰግናለን፣ እናመሰግናለን፣ እናመሰግናለን። የፍቅር ወጥመድ ነው መላ ሁሉ ገላሽ፣ ምክንያት አጣሁኝ በምን ሰበብ ልጥላሽ። የፍቅር ወጥመድ ነው መላ ሁሉ ገላሽ፣ ምክንያት አጣሁኝ በምን ሰበብ ልጥላሽ። የፍቅርን እንጎቻ ጣፍቶን ስንበላ በቃኝ በቃኝ ይሆናል አንቺም እንደሌላ፣ ደርበሽ ደርበሽ ለብሰሽው የፍቅርን ቡልኮ፣ አንቺም እንደ ሌሎች ካልሆንሽ አትበይም እኮ፣ አንቺም እንደ ሌላ እንዳትሆኚ የፍቅርን ጸባይ ካሁኑ አጥኚ። አንቺም እንደ ሌላ እንዳትሆኚ የፍቅርን ጸባይ ካሁኑ አጥኚ። ሌላው ሳይውጣና ልናገር ይቅር፣ እርም ነው ብያለው ካንቺ ሌላ ፍቅር። ዘውትር ይጎሰማል ልቤ እንደ ከበሮ፣ ሊኖር መስሎኝ ፍቅርሽ ከጊዜው ጋር አብሮ፣ አንቺም እንደ ሌላ እንዳትሆኚ የፍቅርን ጸባይ ካሁኑ አጥኚ። አንቺም እንደ ሌላ እንዳትሆኚ የፍቅርን ጸባይ ካሁኑ አጥኚ።
ፍቅር የግሌ ነሽ ሳቅ በይ አንዴ ልይሽ፣ የኔ ፍቅር የግሌ ነሽ ሳቅ በይ አንዴ ልይሽ፣ የኔው ነሽ የኔ ብቻ አይደለሽም የሌላው፣ ቃል ኪዳን ገባሁልሽ ላልከዳሽ በመሃላ፣ በእኔ ላንቺ መካከል ጣልቃ እንዳይገባ ወሬ፣ አጥብቀን ለያዘው ተያስቢበት ፍቅሬ። የኔ ፍቅር የግል ነሽ ሳቅ በይ አንዴ ልይሽ፣ የኔ ፍቅር የግል ነሽ ሳቅ በይ አንዴ ልይሽ። ብደሰት ብከፋ ቢመጣ መከራ ሕይወት ካንቺ አይበልጥም፣ ኑሪልኝ አደራ፣ ኑሪልኝ አደራ። ብደሰት ብከፋ ቢመጣ መከራ ሕይወት ካንቺ አይበልጥም፣ ኑሪልኝ አደራ ሀገሬ ላደራ። እንዳትሰበሪ የምንከባከብ አንቺው ነሽ ሕይወቴ ከልቤ ማከብርሽ፣ ወጥቼ ወርጄ መኖር የምመኘው በሌላ እንዳይመስልሽ ሕይወቴ ባንቺው ነው። ብደሰት ብከፋም ቢመጣም መከራ ሕይወት ካንቺ አይበልጥም፣ ኑሪልኝ አደራ፣ ኑሪልኝ አደራ። ብደሰት ብከፋ ቢመጣም መከራ ሕይወት ካንቺ አይበልጥም፣ ኑሪልኝ አደራ ሀገሬ ላደራ። እናመሰግናለን፣ እናመሰግናለን በጣም።
ኦንላይን አሁን ስዘፍን አይቼ አስገቢኝ ብዬ ጠይቂያት ነው።
እናት okay።
እና በጣም በጣም እኮ በቃ አንዳንዴ የሚገርም ነው። አንተ አሁን የት ማለት በጣም ድምፅህ በጣም የሚገርም ነው። እውነት ለመናገር እውነት እንደዚህ አይነት talent ያላቸው ሰዎች እንዴት ነው በቃ ወደ መውጣት ያልቻሉት? እኔ አልገባኝም። ምክንያቱም አሁን ሙዚቃ ኢንዱስትሪ ውስጥ ያሉ ሰዎች በጣም እንግዲህ በማይሆን ድምፅ ነው አሁን እየተዋወቁ ያሉ ቲክቶከሮች ሳይቀሩ እንኳን። እንዳንተ አይነት ሰው ግን እንዴት ነው፣ እውነቴን ነው የምልህ፣ እንዳንተ አይነት ሰው እንዴት ነው በቃ መታወቅ ያልቻለው? ምንድን ነው ችግሩ ነው ያልገባኝ።
አለ አዲስ እንግዲህ ያው የሁሉም ሰው አድማጭ እንግዲህ ሁኔታ የተለያየ ነው። እንግዲህ አንተ በደንብ ሙዚቃ የምታዳምጥ መስሎ ተሰማኝ እንደዚህ ስትል። ምንድን ነው ያለው fact? የሚችሉ ሰዎች አሉ። የማይችል ሰው ሳይኖር ቀርቶ አይደለም። እነዚህ ሰዎች አሁን እንግዲህ የሚደናበሩትም እኛንም ያደናበሩን። ምክንያቱም አድማጩ አሁን ባልሆነ ነገር በጣም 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 ማለት ጆሮ እየደነቆረ ነው ማለት ብል እኔ ድፍረት አይሆንብኝም። አሁን ምንድን ነው ገንዘብ ያለው ሰው ነው already እየሰራ ያለው። በየትኛውም ዘርፍ ላይ ብትሄድ አቅም ያላቸው ሰዎች ቁጭ ብለው ሲንደፋደፉ ይታያሉ።
እንደገና ደግሞ እንደዚህ ትንሽ ገንዘብ ይዘው ስቱዲዮ ገብተው እኛን የሚያደናቁሩን፣ እነሱ ተደናቁረው የሚያደናቁሩን ብዙ ሰዎች አሉ። ምንም እኔ አልቃወምም። ሁሉም የራሱ የሆነ መንገድ እንዳለውን አስባለሁ። ነገሮችን balance አድርጌ ነው እና ከኢኮኖሚ አንጻር ገብተዋል። አሁን ከገንዘብ አንጻር ብዙ በየቤታቸው ቁጭ ያሉ ሰዎች አሉ፣ ተሸማቀው መስራት እየቻሉ መስራት እንዳይችሉ ተደርገው። እውነቴን ነው የምነግርህ። እኔ access ኡን አጥተው እንደገና ደግሞ ስቱዲዮ ያለው challenge ደግሞ በዛ ላይ ብትሄድ ስቱዲዮ ትንሽ ያለችንም ሳንቲ እንኳን እየከፈልክ እየከፈልክ ማለት ነው። ማንም ሰው አንተን ዞር ብሎ የሚያይ የለም። አሁን የሆነ somebody ይመጣል፣ አንተ እየሰራህ የሆነ somebody መጥቷል፣ ስቱዲዮ ይገባል፣ በቃ ብር ምናምን ነገር ምናምን ነገር ይሰጣል። ከዛ አንተ አለቀ ወደኋላ ገብቶሃል። ብዙ አመት ፈጀብን የሚሉት እንግዲህ ሙዚቀኞችን እንግዲህ በጣም ጎበዝ ጎበዝ ድምፃዊዎችን ታያለህ እንግዲህ አይተሃል፣ ሰምተሃል የሚሉት የሚናገሩትን ነገር ያለ ምክንያት አይደለም። ስቱዲዮ ውስጥ እንደዛ በጣም ብዙ ጊዜ የሚያሳልፉት ገብቷል። ሁሉ ነገር ልምዱ እያላቸው መስራት እየቻሉ ገብቷል። ተጽዕኖ ከባድ ነው። አሁን ይሄ ቢዝነስ የሚባል ነገር ያለው ጣጣ ብዙ ነው። Art ኡ ላይ ደግሞ ያመጣው ተጽዕኖ ደግሞ ያው እንደምታየው ነው፣ እንደምትሰማው ነው። ገባ? እውነት ነው። ይሄ ከአንድ አድማጭ የሚጠበቅ ነው። እንደዚህ አይነት ነገር ይዞ መምጣት፣ እንዲህ መናገር፣ ስሜትን መግለጽ ጥሩ ነው። አንዳንዴ እኔ እቀበላለሁኝ። ምክንያቱም አንድ ያ ሰው ምንም እንኳን ቢያደርግልህ ይህን ነገር ስለጠቆመ ራሱ ትልቅ ነገር ነው፣ ለአንተ ትልቅ ጸጋ ነው። እና እንደዚህ አይነት ሰዎች ነው ያጣነው እኛ። ተቆርቁረው በቃ ተጸጽተው ተቆጭተው መጥተው ከአሁን ገጣሚዎች አሉ እንደምታያቸው ነው። አሁን እንግዲህ ስራ ላይ ሆነው ነው፣ በጣም በቃ ስራ እየሰሩ ነው እንግዲህ አስበዋል። ይሄ የ art ኡ ፍቅር ደግሞ በጣም ከባድ ነው፣ ከባድ በቃ እኔ አላቅም፣ እኔ በደም የሚሰጠን ይሁን አላቅም፣ እኔ እንግዲህ አላቅም፣ እኔ ምን እንደምንወጋ እኔ አይገባኝም። እና አንዳንዴ ሳስበው በቃ እዚሁ ላይ በቃ ሙጥኝ ብለህ ዋጋ ትከፍላለህ። በጣም እውነት ብዙ ነገር ያጡ ሰዎችን ስለማቅ ነው። እና በዚህ ዙሪያ፣ በዚህ በ art ኡ ዙሪያ እኔ የቆየሁበት ምክንያት ይሄ ነው። ምክንያቱም የማያቸው ነገሮች በጣም በጣም እንግዲህ ቁጭ ብለን እንግዲህ ኢትዮጵያ ውስጥ እስካለን ድረስ ብዙ ነገር ነው የምንሰማው። እኔ አዲስ አበባ ነው የምኖረው። ለዛውም access ኡ ጥሩ ያለበት ሁኔታ ላይ ሆንን ነው እንግዲህ ይህንንም እንደ ምክንያት የምናቀርበው፣ ግን አቅም ያስፈልጋል። ምክንያቱም አዲስ አበባ ላይ ስትኖር ብዙ ነገር ይጠይቀሃል። ውጭም እናንተ ከአንተም ውጭ ከሆንክ አሁን ያውቁታል እንደው እነ ጸጊሽ እና አማን እዛ ነው የሚኖሩት ይመስለኛል። ዝም ብዬ ሳስበው አሁን በዚህ ሰዓት መቼም ስራ ምናምን ነገር ሲለኝ ሰው እኔ ውጭ እንዳለ ነው የማስበው እና ዋጋ ትከፍልበታለህ። Art ኡ ዋጋ ያስከፍልሃል፣ ሳትወድ በግድ ትከፍላለህ። ግን ሆኖም እያንዳንዷ ነገር ደግሞ እያንዳንዷ ቀዳዳ ደግሞ ብዙ ነገር ትፈልጋለች። ማስቀደም ያለብን ነው የምታስቀድመው። ከዛ አንጻር ነው እና በጣም ብዙ የሚጎትቱኝ ነገሮች አሉ። እነዛ ነገሮች ደግሞ ሰብረህ ለመውጣት ደግሞ የሆነ income ያስፈልግሃል። Income ሲመጣ ደግሞ የቤት ኪራዮች ላይ እንደገና family አለ፣ አንተ support የምታደርጋቸው family ዎች ይኖራሉ። ይሄ በዛም ከዛም ከዛም ጋር ተያይዞ ያው ምንም የተደበቀ ነገር አይደለም። ይሄ አይዋሽም እና art ደግሞ fact ስለሆነ መልካም መልካም ሰዎች ይመጣሉ። እንግዲህ support እናድርጋቸው የሚሉ ሰዎች አሉ። እንግዲህ እግዚአብሔር እነሱን ደግሞ ጸጋውን ጨምሮ ይስጣቸው።